የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዳችን እናልፋለን። በትውልድ ቦታው በአዳማ ጥቅምት 12 በአዳማ ራስ ሆቴል ለየት ያለ ፕሮግራም ሊዘጋጅ ነው። አዳዲስ መጽሐፎችን በተመለከተ ለማስተዋወቅ እዚህ ተገኝቷል ታላቁ ደራሲ ነቢይ መኮንን። እንዴት ነው አቀባበል ለነብዬ? ይወደዋል። አየህ አይደለ?
እናመሰግናለን።
የሰው መውደድ ነብዬ በለጥከኝ እኮ በሰው መውደድ።
በሰው መውደድ። አዎ፣ ምን ላድርግ?
ጥሩ።
ምን ላድርግ? ሀገር ያፈራውን አድርጌያለሁ።
አዎ።
አንተም አድርገሃል እኮ።
ግን ያንተ ይበልጣል።
አዎ እንግዲህ
በለጠ። ለነገሩ በእድሜም በሁሉም ነገር
እንደ ታላቅህ ነኝ አይደል እንዴ? ምንም ትበለጥ።
ምን አናደደ ብትበለጥ በለኝ።
እውነት ነው። እውነት ነው።
ነብዬ ስላየሁ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
አዎ።
Usually እንደዚህ አይነት ፕሮግራም ላይ እንዲህ physical በቴሌቪዥን በምናምን ብዙ ታይቼ አላውቅም። ምናልባት ድሮ ባለጉዳይን ስንሰራ ምናምን ካልሆነ በስተቀር፣ ያ ደግሞ black and white ዘመን ነው።
አዎ።
እና ደግ ጊዜ ነው።
አሁን ይሄ እኮ ካሜራማኖቹ እርግጠ እስኪ ባለጉዳይን የሚያውቅ ተከታታይ ቲቪ ድራማ የት አለ? ባለጉዳይ የለ።
አዎ።
እነሱ ባለጉዳይን የሚያውቁት በጉዳይ ነው። አሁን ያኔ በጥፍራችን ቆመን እንዳዩ አያውቁ። አዲስ ትውልድ እኮ መጥቷል።
አዎ፣ እያየሁ ነው እኮ አሁን እያየኋቸው ነው። በጣም
አዲስ ትውልድ በጣም ባለጉዳይ ያኔ ኢትዮጵያ ቴሌቪዥን ላይ የሚተላለፍ ተከታታይ እነ ፍቃዱ ተክለማርያም፣ አበበ ባልቻ በጣም ደስ የሚል አዎ፣ የእሱ ደራሲ ነህ፣ ተውነሃል።
ፍቅርተ ጌታሁን። አዎ።
ተውኔቱም ውስጥ አለህበት፣ ትሞክር ነበር።
አዎ ነበርኩበት። አዎ።
እንደውም አንድ ትልቅ ቲያትር ላይ ነብዬ እኮ የአዲስ አድማስ ጋዜጣ አዘጋጅነቱ ወይም ደግሞ ደራሲነቱ ብቻ ነው የሚወራለት፣ ቲያትር ተዋናይም ነው፣ ከታላላቅ ተዋናዮች ጋር ሰርቷል ሲባል ሰማሁ።
አዎ እውነት ነው። የት መሰለህ የሰራሁት? ባለካባና ባለዳባ።
ኧረ ተው።
የመንግስቱ ለማ። አዎ እሱን ሰርቻለሁ። እሱ ላይ በጣም ትልቅ ቦታ ነበረኝ። እርግጥ ከነ ተፈሪ ብዙአየሁ ዋና ዋናዎቹ ሰዎች ናቸው።
ከነማን ጋር ነው?
ተክሌ ደስታ ነበረ እና ያንን play ስንሰራ ፍቃዱ ተክለማርያም ነበረ፣ ሱራፌል ነበረ። አገሪቱ ያፈራቻቸው በሙሉ ባለካባና ባለዳባ ላይ ነበሩ፣ በእውነት ለመናገር ማለት ነው። And በፍቅር ነው የሰራነው። የዛን ዘመን ክፍያና ህይወት
ዋናው
ዋናው መሰራቱ ነው፣ አዎ አሁን ተፈሪ ብዙአየሁ ዳይሬክተሩም ነው ተዋናዩም ነው።
መድረኩ ላይ መቆሙ ነው። ተዋናዩም ነው።
And መሪ ባህሪው እሱ ነው። ተጫነ የሚባለው character የእውነት ጫን የሚልህ character ነው የሚሰራው የነበረው። ከእንግሊዝ ገና እንደመጣ ነው። በጣም ጥሩ አድርጎ ነው የተወነው ያንን play።
አንተ ግን በቲያትር ያልቀጠልከው ለምንድን ነው?
ቲያትር ይኸውልህ የራሱ ባህሪ ያለው። እንግዲህ አንደኛው ምክንያት ልንገርህ። አንደኛው ምክንያት እኔ በመሰረቱ የሳይንስ ተማሪ ነኝ፣ chemist ነኝ። የተማርኩት ኬሚስትሪ ነው። ኬሚስትሪ እየተማርኩ እያለሁ አገር ፍቅር እየሄድኩ ተውን ነበረ።
በጣም ሁለት የተራራቁ ናቸው።
ሁለት የተራራቁ ናቸው፣ ግን ሰራ ነበረ። እንደ ዋና ስራ አልያዝኩትም ቲያትርን ያኔ። ምናልባት እንደሚመስለኝ ከመተወን ይልቅ መጻፉ የሚቀለኝ ስለሚመስለኝ ነው። በጣም ብዙ ጽሁፎች ጽፌያለሁ ያኔ ማለት ነው። ያንን ከምጽፋቸው ነገሮች ውስጥ ብዙዎቹን እንደው በትንሽም በትልቅም ደረጃ ሰርቼባቸዋለሁ፣ አብሬ ተውኛለሁ ማለት ነው። ይሄን አይነቱን ነገር ደግሞ ለማድረግ መጀመሪያ ነገር passion ይፈልጋል፣ ፍቅር ይፈልጋል። ለቲያትር ያለ ፍቅር ወሳኝ ነው። አንድ ሁለተኛ የምትቀርብበት መድረክ ላይ ሆነህ የምትጫወተው ነገር ያንተ ነጸብራቅ ነው አይደለም። ለምሳሌ ተፈሪ ብዙአየሁ ምን እንዳደረገ ልንገርህ። ተፈሪ ብዙአየሁ በጣም የታወቀ የኢትዮጵያ እኔ እንጃ ትልቅ ከምላቸው ዳይሬክተሮች፣ የቲያትር ዳይሬክተሮች አንዱ ነው።
Wow፣ እሺ።
ባለካባና ባለዳባን ስንሰራ የሚያረገን ምን ነበረ መሰለ? የሆነ ቡና ቤት ይወስደናል።
እንዲሁ ምግብ ቤት ነገር ነው። እንሄዳለን። እዛ እንበላለን፣ እንጠጣለን፣ ያጫውተናል፣ ስለ art ይነግረናል፣ ስለ ሲኒማ ይነግረናል። በጣም ብዙ ሀሳቦች ነው የሚያስረዳን።
እሺ።
ቆየን ቆየንና እኛ እያንዳንዳችን ለካ act የምናደርገው የምንተውነው የዛም ቡና ቤት boy ኦች ባህሪ ሆኖ ቁጭ። ይሄ ነው ትልቁ ነገር። አየህ ለካ የሚወስደን እንድናይ ነው።
የምትሰሩት ነገር እንዲገባችሁ።
አልነገረንም አልነገረንም።
አዎ።
Boy ነው የምትሆነው፣ ስለዚህ ይሄንን boy ይሄ አላለኝም።
እዛ መንፈስ ውስጥ ግን ይከታል።
መንፈስ ውስጥ ይከታል። በየቀኑ ነው ምሳ የምበላው እዛ እየሄድን እና ከዛ በኋላ ለካ ማምለጥ አይቻልም። ከዛ ውስጡ ገባው ማለት ነው። So እንደዚህ አይነት ሰዎች በጣም rare ናቸው። አሁን የኢትዮጵያ ዳይሬክተሮች የፊልም ዳይሬክተርም ሆነ የቲያትር ዳይሬክተር እኛ እንደምናስበው እንደዚህ በቀላሉ የተገኙ የተፈጠሩ ሰዎች አይደሉም። ተስፋዬ ገሰሰን ውሰድ፣ ማንም ሁሉንም ተፈሪ ብዙአየሁን ውሰድ። ከዛ ደግሞ እነ ማን ነው አንድ በጣም በጣም ወዳጄ የነበረ ሰው ነበረ። ከእንግሊዝ ሀገር መጥቶ ተመልሶ ወደ እንግሊዝ ሄደ። እዚህ አልመቻለውና ጥሩ ዳይሬክተር ነበረ። ከእነ ዓለም ፀሐይ ወዳጆ ጋር ምናምን የሚሰራ ነበረ። ግን
አልተመቸውም።
አላሰራሉት በቃ።
ስለዚህ ነቢይ መኮንን ቲያትርን ሞክሯል። የአዲስ አድማስ ጋዜጣ ዋና አዘጋጅ ሆኖ ለዓመታት ሰርቷል። ደራሲም ነው። የእስር ቤት ታሪኩ በጣም የተለየ፣ በብዙ መከራዎች ውስጥ ያለፈ። በጣም የሚገርመኝ ስላንተ ሳስብ
ከሁሉም በላይ ገጣሚ ነኝ።
ገጣሚም ነህ። እሱ እንዲነካብህ አትፈልግም።
አልፈልግም። የምሬን ነው የምልህ። ማለት ስውር ስፌት ቁጥር 1 እና 2ን ማየት ትችላለህ። ብዙ ቲያትሮች ላይ ብዙዎቹን direct ነው የምተረጉመው። ለምሳሌ ናትናኤል ጠቢቡ የሚባለውን ቲያትር ካየህ የኤፍሬም ሌሲንግ play ነው፣ የጀርመን play ነው። ግን በግጥም ቃል በቃል ነው የተረጎምኩት።
ግን
ምክንያቱም ግጥም ስለምችል ማለት ነው።
ደራሲ ስልህ አሁን በደራሲ ውስጥ ገጣሚ ሊካተት አይችልም?
ይችላል። ግን ጸሐፊ ተውኔት የሚባለው ደግሞ አላ አብሮ
አዎ፣ ሌላም ደብዛው ዘርፍ አለ።
አትርሳ፣ እሱን አትርሳ።
እኔ እንደው ወደ አዲስ አድማስ፣ አዲስ አድማስ በጣም የምወደው ጋዜጣ ነው።
እሺ
በነገራችን ላይ ርዕሰ አንቀጹ ላይ ሁልጊዜ አንተ ነህ ያለው ተረትና ምሳሌ እያደረክ በተቻለ መጠን ትታገላለህ።
አውቃለሁ። አዎ አዎ አዎ
እኔ ተረትና ምሳሌው ራሱ ከተለያዩ ብሔር ብሔረሰቦች ነው። Stock ይዘህ ነው በደንብ
ማመጣው Stock። እሺ ቃሉን ልጠቀም፣ ያንተን ቃል ልጠቀምና የሆነ ማከማቸት ግድ አለብህ፣ እርግጥ ነው። ነገር ግን መጀመሪያውኑ በህይወትህ ውስጥ ብዙ ተረቶች ታውቃለህ። እነዛን ተረቶች ወደ ቃል መለወጥ ነው የመጀመሪያው ስራ። ሁለተኛው ስራ እነሱ እንዳያልቁብህ ስትሰጋ የብዙ አገሮች ከህንድ አነባል፣ ከኢራን፣ ኢራቅ፣ በተለይ እነዚህ Far East ኦች ምናምን ብዙ ተረቶች አንብቤ ተርጉሜ አውቄያቸዋለሁ። ስለዚህም የተረት ድሃ ሆኜ አላውቅም። ዋናው ነገር ከኢትዮጵያ ጋር የሚጎዳኘው የየትኛው ታሪክ ነው
እና ካለንበት ስሜት ጋር እንደው ከልብህ የማይጠፋ
የሚሄደው ከዛች ወቅት ደግሞ አሁን ለምሳሌ አይመሬት ያለ ሰው የሚል ተረት ታውቃለህ አይደል?
አለው።
እሱ የኔ ተረት ነው።
ኦ
ሰው ለመደውና አይመሬት ያለ ሰው ይላል በትንሹም በትልቁም ነገር።
በጣም ወዶ ተረት ነው።
አዎ እሱ ታሪክ መሰረታዊ ነገሩ ምንድነው? ሰውየው ለአንድ ንጉስ ግልቢያ ሊያሳይ ይወጣል። ፈረሱ አልተገራም። በዛ ላይ ኮርቻም የለው ምንም ሌጣ ነው። በሌጣ ፈረስ ላይ ንጉሱ ፊት መጋለብ እንደሚችል ለማሳየት እየሞከረ እያለ ፈረሱ ደግሞ ኃይለኛ እንትን ነው፣ ፊጋ ነው፣ ይዘላል በጣም ወደ ላይ ወደ ምናምን ይደነብራል እና አስቸገረው በቃ።
አዎ ይደነብራል።
ሰው ደግሞ ምን ያደርጋል? እዛ የተሰበሰበው ሰው ያንን show ሊያዩ ትዕይንቱን ሊያዩ የመጡ ሰዎች ልጓሙን ጠበቅ አድርገው እግርህን እርካቡን በደንብ እርገጥ ምናምን ይሉታል። ሲሉት አይ መሬት ያለ ሰው አለ። ያኔ ነው አይ መሬት ያለ ሰው ያለው ሰውየው ማለት ነው። ይሄ ነው መነሻው።
መሬት ያለ ሰው በቀላሉ comment ያደርጋል።
ለአስተያየትማ ግን ይሄ ማለት እኮ ከበሮ በሰው እጅ ያምርና ስትይዘው አይነት ስሜት አለው።
አይነት ስሜት አለው። ትንሽ ከፍ ስታደርገው መንግስትን የሚያማው ታች ያለ ሰው ነው ሁልጊዜ። አሁን እየመራን ነው ይሄ ሰውዬ የማይል የለም እኮ። በጣም ትንሹም ሰው ትልቁም ሰው ያነበበውም ያላነበበውም አውቃለሁ የሚለውም ያላወቀውም ሁሉም አሁን ይሄ መሪ ነው እንደው የማይል እኮ የለም። በቡናም ላይ ይሁን በመጠጥም ላይ ይሁን በሌላም ጨዋታ ላይ ማለት ነው። So ይሄ የሚያሳይህ ምንድን ነው? መሬት ሆኖ መተቸት በጣም ቀላል ነው። ለምሳሌ አንተን የሚተቹ ማአት ሰዎች አውቃለሁ።
አዎ፣ አሁን አንዱ ይሄ ፕሮግራም ነው ብሎ ሊናገር
በጣም ይተቻሉ ይተቻሉ። ከዛ በግድ ነው ልክ ያስገባቸው የሚመስለኝ ሳስበው።
አመሰግናለሁ። እኔ እንደውም ነብይ ይመጣል ያንተ በዙሪያ ያው ነብይ ብቻውን አይበላም፣ ብቻውን አይጠጣም፣ ብቻውን አይሄድም። በዙሪያ ሁሌም ሰዎች አሉ።
አዎ።
ዛሬ ለዚህ ቃለ መጠይቅ ስንገናኝ የሆነ surprise የሚያደርግ ፎቶ አለ ይሉኛል ዳይሬክተሮች። ምንድን ነው?
ያው ባለቤቶች አሉ እዛ ጋር ያመጡልሃል።
መስኪን የኔ አጎት ኤፍሬምና አንተ ናችሁ። በጣም ወዳጅህ ነው ጓደኛ። በጣም ደስ የሚል ስንት መቼ ነው ይሄ? የት ነው?
ይሄ ማለት እኔና ኤፍሬም በጣም ጓደኞች ሆነንና አንተ ትላላከን በነበረ ሰዓት ነው። ያኔ ልጅ ነበርክ ያኔ በጣም።
አሁን አየህ በደንብ አስታውሳለሁ። ደስ የምትለኝ እኔ አንተ ስር ቁጭ ብዬ የምታቀርባቸው የምታወራቸውን ተረቶች ማድመጥ ያስደስተኝ ነበር፣ ወይም ደግሞ ወጎች።
ልክ ነው። ይሄ በጣም ልክ ነው።
ያ ዘመን ማለት ነው።
ይሄ ያ ዘመን ነው።
ከኤፍሬም ጋር ትገናኛላችሁ?
አዎ እንገናኛለን።
የድሮ ወዳጆች አሁንም አሉ።
እሱ ኢራን ኤምባሲ። አዎ በጣም ደህና ነው። የድሮ ሰው ነው። እንግዲህ ያኔ አንተንም ስናገኝህ ምናምን እንደዚህ ስንል የነበረው ፍቅርና የዛሬው ዘመን ፍቅር በአብዛኛው ይለያያል፣ የሰው ማለት ነው። እኛ ግን ስንደዋወልም እንገናኛለን፣ ስንገናኝም ደግሞ እንጫወታለን። ሁልጊዜም ደግሞ ያው ትንሽ ድግስ አትጠፋም፣ አንተም የማጠፋባት እነ ማሩ ዘለቀ ቤት እነ ምናምን ያው ሚካኤል አለች ምናለች ምናምን እና እንገናኛለን።
ሰብሰብ
እኔ እንደውም የማደንቀው የድሮ ማህበር የድሮ ሰንበቴ ነገር በጣም impress ያደረገኝ ከእንትኑ ይልቅ ይሄ ሰርግ ላይ ፓርቲ ምናምን የምትለው ነገር ይልቅ እንደው ዝም ብሎ መሬት ላይ ያለው ድግስ እንደ ጽዋው ነገር በጣም ደስ ይለኛል።
እንደ ጽዋ ነገር
እሷን ወዳታለሁ እኔ ሁልጊዜም።
እንግዲህ ነቢይ መጽሐፎችህ በተለይ ነቢይ ሲባል ድርሰት መጀመሪያ ላይ የጻፍክበት አጋጣሚ ሁሌም ትግልህ ይወራል። በሲጋራ ወረቀት ቁጭ ብለህ እስር ቤት ውስጥ ያን ዘመን ስታስበው ምን ነው ባልኖርኩ የምትልበት ዘመን ነው ወይንስ እንኳን ኖርኩና አየሁት የምትልበት ዘመን ነው?
ይሄ ጥሩ ጥያቄ ነው። በመሰረቱ ማለት ነው። ሁለቱም ባይሆንም ግድ የለኝም። የጠየቀው ጥያቄ መልሱ ሁለቱም ባይሆንም ግድ የለኝም። ግን ዘመኑ በጣም ጥቁር ነበረ፣ በጣም ጨለማ ነበረ።
የቀይ ሽብር ዘመን
ነው። አዎ። በዛ ጨለማ ወቅት እኔ አብዛኛዎቹን ስራዬን የሰራሁት እስር ቤት ነው። እስር ቤት ደግሞ ለእኔ ብርቅ አይደለም፣ እውነት ለመናገር በሀገሪቱ አሉ የሚባሉትን አራቱንም እስር ቤቶች አይቻለሁ።
ትኮራበታለህ?
ከነ ሙሉ ክብራቸው ነው የምወዳቸው።
ክብር አለው እስር ቤት።
ለምን መሰለህ? አዎ ለምን መሰለህ? ለተማረበት ክብር አለው፣ ላልተማረበት ስቃይ ነው። እኔ አራት እስር ቤቶች አሉ በሀገሪቱ ዋና ዋና እስር ቤቶች። አንተ የትኛው እንዳጋጠመህ አላውቅም።
እሺ።
እነዚህ አራት እስር ቤቶች አንደኛው ከፍተኛ ነው፣ ቀበሌ ከፍተኛ የምትለው አለ አይደል? በሱ ጊዜ ነው የታሰርኩት፣ የመጀመሪያው የከፍተኛው እስር ቤት።
ከዛ ደግሞ ባሳዝነው ባይሳ የሚባል ከፍተኛ 15 አሰረኝ። ሁለት። ከዛ ደርግ ጽሕፈት ቤት ወሰዱኝ። ሶስት። ከዛ ማዕከላዊ ምርመራ ድርጅት ሄድኩ። አራቱንም የሀገሪቱን ዋና ዋና እስር ቤቶች ከነ ሙሉ ክብራቸው ኖርኩባቸው ማለት ነው።
በስንት ዓመት ነው መጀመሪያ የታሰርከው?
20ዎቹ ውስጥ ነኝ። 20፣ 24፣ 25 የሚሆን ይመስለኛል እድሜ ያኔ። የመጀመሪያው እስር ከዩኒቨርሲቲ ነው የታሰርኩት። ይሄ ትናንሾቹን እስሮች ሳልጨምር ነው።
ዋናውን እስር ማለት ነው።
ዋና ዋናዎቹን ነው የምነግርህ። እና እዛ በታሰርኩ ጊዜ ምናልባት ለጥንካሬ ምክንያት ሆነ ብዬ የማስበው የመጀመሪያው እስር ነው። የመጀመሪያው እስር አንደኛ ፖሊስ ጣቢያ የመጀመሪያውን ኃይለኛ እስር አየሁ። Because 600 ምናምን ሰው ነው በአንድ ይህንን በሚያክል ክፍል ያለው፣ ጥቅጥቅ ብለን ያለ ነው እንደዚህ እንደዚህ እና ብዙ ችግሮች የነበሩበት ነው። በዛ ላይ ደግሞ ቃልህ አይጠየቅ ምንህ አይጠየቅ ቁጭ ነው የሚያደርጉ፣ ቁጭ በቃ። እና ከባድ ነበረ። አለመጠየቅ አለመገረፍ ከባድ ነው። እውነት እነግርሃለሁ። ይህን ወደፊትም ይጠቅም ይሆናል። በደንብ አስብበት።
አለመጠየቅ፣ አለመገረፍ።
አዎ በጣም ከባድ ነው። ዝም ብለህ ግን በጸጥታ ከታሰርክ አንድ ቦታ ጸጥታው ያፍንሃል፣ ጸጥታው ይጎዳሃል በጣም። በተለይ የምታነብ ከሆነ፣ የምትወያይ ከሆነ፣ politically matured ከሆንክ ምናምን በጣም በጣም ያሰቅቅሃል፣ እስኪያሰቅቅ ድረስ ያስቸግርሃል። ዳማና ቼዝ ከተጫወትክ እድሜ ልክህን ልትውል አትችልም። በቃ ይሄ ማለት ነው። እና ግን ደስ ይለኝ ነበረ ሻምበል። አሁን ለምሳሌ መቶ አለቃ አባቴ ነው ያኔ። በኋላ ሻምበል በመስኮት ይመጣል፣ ስንዘፍን ያገኘናል።
እስር ቤት።
አዎ።
እሺ።
በዋናው በር ይገባና እንዴት ትዘፍናላችሁ?
ያሰርናችሁ እኮ
ስለዚህ አይደለም፣
ከታሰበለት ዓላማና ግብ ውጭ ሆነ እስሩ።
ውጭ ሆነናል ማለት ነው። ዓላማቸውን አከሽፈናል ማለት ነው።
አዎ።
Anyway እና ልክ እንደዛ ሲል በቃ እንስቃለን ምናምን። እኔ ደግሞ ትንሽ የቲያትር wolf አለችብኝ። እዛ እስር ቤት ውስጥ በተለይ ብዙ ቲያትሮች ሰርቻለሁ ወይም አሰርቻለሁ ለብዙ ልጆች። ይሄ አንዱ ነገሬ ነው። እንግዲህ ይህንን በደንብ መዝግበው። ብሔራዊ ቲያትር መድረክ ላይ መስራት አይደለም ቲያትር፣ እስር ቤት ውስጥ ሆነ መስራት ነው ቲያትር ማለት።
ዋናው ትልቁ ቦታ ላይ።
The most tragic place፣ በቃ ትልቁ የአሳዛኝና አሰቃቂ ቦታ ውስጥ ሰውን ዘና ለማድረግም ራስህም ሀሳብህን ለመክፈል
በመከራ ወቅት ውስጥ ላለ ሰው ነገ ምን ሆን ይሆን ብሎ ለሚጨነቅ ሰው ደስታን መፍጠር
ይሄ ነው ሰው ትንሽ ፋታ መስጠት ማለት ነው። ይሄ የኛ ነው እንግዲህ። ይሄ እንግዲህ ምን አይጨምርም መሰለ፣ ያው ብዙ መዓዛም ላይ ተናግሬዋለሁ። ክራንቻ ኩሩምቢ የሚባል ኦርኬስትራ ነበረን ውስጥ ሆነን ያቋቋም ነው ማለት ነው።
ውስጥ
በጣም ብዙ ሰው ስሙን ይወደዋል፣ እኔም ወደዋለሁ of course።
ክራንቻ እንደውም ይሄን ባንድ ክራንቻ ኩሩምቢ ብየዋለሁ።
ኩሩምቢ።
ይሄን
ይሄ ጥሩ ጥሩ ከተቀበላችሁ እኔ ደስ ነው የሚለኝ።
ተቀበ እንዴ ይሄ ክራንቻ ኩሩምቢ ለምንድን የተባለው ክራንቻ ኩሩምቢ?
ክራንቻ ኩሩምቢ በመሰረቱ ትርጉም የሌለው ስም ነው።
በቃ እንደ ቺኮ መንቻኬ ነገር።
ለምን አዎ፣ አይ አየህ ምን መሰለህ፣ ትርጉም ካለው መንግስት ይጠይቅሃል። ያኔ ትርጉም ያለው ቃል አትጠቀምም። ስለዚህ ፈጠርኩ የሆነ ብቻ ክራንቻ ኩሩምቢ የሚባል ፈጠርኩኝ ባንድ።
ክራንቻ ኩሩምቢ ባንድ።
በቃ አለቀ። ባንድ ሆነ ባንድ ሆነ ክራንቻ ኩሩምቢ ሆነ።
ግን ያሰሩህን ሰዎች ይቅርታ አድርገህላቸዋል?
I think so in a way። ይሄንን ጥያቄ ፈረንሳይ ሀገርም ተጠይቄ መልሻለሁኝ። እነሱ "Why do you excuse them?" ለምንድን ነው ይቅርታ የምታደርግላቸው ነው የሚሉት ፈረንጆቹ። የኢትዮጵያ ነገር ስለማይገባቸው ነው እውነት ለመናገር። ምክንያቱም የዛሬ አሳሪ እና እኔ የነገው ሰው ተፈትቼ የምንገናኘው ሰዎች ህይወታችን ወደድንም ጠላንም የአንድ መክሊት ነው። እዛ ውስጥ አንድ ማዕድ ላይ ትገናኛለህ።
This way or the other፣ በየትኛውም መልኩ ከጨከንክ ከሳሽ ትሆናለህ፣ ካልጨከንክ የፍቅር ሰው ትሆናለህ። እና እኔ ለፈረንጆቹ ያስረዳኋቸው no፣ ታዲያ ከማን ይማሩ እነዚህ አረመኔ ሰዎች ከእኔ ካልተማሩ ባይ ነበርኩ ያኔ። አሁንም pretty much the same thing፣ አንድ አይነት ነው እኔ የማስበው። ለምን ይከፋብናል? የሚገዛን ሰው ተገዛንለት አይደል? ለምን ይከፋል? መክፋት የለበትም ነው የኔ አቋም። ስለዚህም በዛን ዘመን በጣም ብዙ ይቅርታ ያረግንላቸው፣ personally ደግሞ እኔ ያረኩላቸው ብዙ ካድሬዎች አሉ። ክፉ ናቸው፣ ብዙ ነገር አድርገውኛል። ግን
ትቼዋለሁ ለእሱን።
ታዲያ እንዴት ይማሩ ማለት ሌላ መንገድ እኮ የለም ማለት ነው። ወይም ሌላ የኛ የበቀል ዘመን መፈጠር አለብን ማለት ነው። ለእነዚያ ሰዎች በቀል መፍጠር አለብን ማለት ነው። እኔ ደግሞ በበቀል አላምንም።
ነገሮች እንዳይቀጥሉ እንደ ማንዴላ ይቅር ተባብል።
ማቆም ነበር ያለብን። Peace and ይሄ peace and truth የሚባለው የማንዴላ አሁን እንትን ትልቁ ዓላማው እውነትን ይዞ ሰዎች እንዲማሩ ማድረግ ነው። የመጨረሻ ጥፍሩ የተነቀለ ሰው ነው በቴሌቪዥን ሲያሳዩን የነበረው በማንዴላ ዘመን ያሳዩን ሰዎች ማለት ነው። በእኛም ዘመን ይሄ እኮ ሆኗል። ስለዚህ በተቻለ መጠን ሰዎችን ይቅርታ ልታደርግላቸው የሆነ አሪፍ መሆን አለብህ። በአሪፍ መንገድ መሄድ አለብህ።
በጣም ደስ ይላል። ነብዬ፣ እንግዲህ ስላንተ በተለይ ከመዓዛ ጋር ሸገር ላይ ለሳምንታት ነው በደንብ ነው የቆፈረች።
አዎ፣ እውነት ነው።
እሷ ያልጠየቀችውን ጥያቄ መጠየቅ ራሱ በጣም ከባድ ነው። ግን ዛሬ ከተገናኘን አይቀር አንደኛ የተገናኘ ነው በትውልድ ቦታህ በአዳማ ጥቅምት 12 ቀን በአዳማ ራስ ሆቴል ለየት ያለ ዝግጅት ተዘጋጅቶልሃል።
አዎ።
መጽሐፎችህ በዛን ወቅት እንግዲህ ለገበያ ይቀርባሉ። አንተን ከፍ ከፍ የሚያደርጉ የተለያዩ ፕሮግራሞች አሉ በዙሪያ። ምክንያቱም ይህን ያህል ዓመት ለፍተሃል ከእስር ህይወት ጀምሮ፣ ከዛ ደግሞ በድርሰቱ ዓለም፣ በግጥሙ ዓለም፣ በተውኔቱ ዓለም ያልሆንከው ነገር ያለ አይመስለኝም። እኔ ስለማቀ ያው እንዳሳደግከኝ ስለምቆጥርም ተገቢውን ክብር አግኝተሃል ብዬም አላስብም።
አዎ።
እንደለፋኸው የልፋትህን ያህል እኔ በገንዘብ አይደለም በክብር ራሱ አግኝተሃል ብዬ አላስብም። እና ከዛ አንጻር ይህ ፕሮግራም በጣም እንደው መዘጋጀቱን ሰማ በጣም ነው ደስ ያለኝ እና መጀመሪያ ላሰቡት ሰዎች ምስጋና ማቅረብ ፈልጋለሁ።
በጣም ደስ ይላል።
በጣም ከልብ
አዎ፣ እንግዲህ ይኸውልህ ናዝሬት የትውልድ ቦታ አይደለ? የተማርኩት አፄ ገላውዲዮስ ነው። ከዛ በፊት ሴንት ጆሴፍ የሚባል አለ፣ ቅዱስ ዮሴፍ፣ እዛም ተምሬያለሁ። ብዙ ብዙ ቦታ የትምህርት ቦታዎቼ ብዙ ዘልያለሁ፣ ብዙ ሄጄባቸዋለሁ። ግን ናዝሬትን በተለይ ልዩ አድርጌ የምወስድበት የተለያዩ ምክንያቶች አሉኝ ለራሴ። አንደኛ በግጥምም ሆነ በቲያትር፣ በድርሰት፣ በተለይ short story ምናምን በጣም በክፍላችን እጽፍ ነበር። አንደኛ ነኝ ልበል እንግዲህ። እና በዚያን ጊዜ በጣም ብዙዎቹ ተማሪዎችን ከፍ አድርጌ በልጣቸዋለሁ። ያንን ሳደርግ በአንድ ወገን የአባቴ ተጽዕኖ ይመስለኛል። አባቴ ብዙ story teller ነው፣ ታሪክ ይነግረኛል በጣም ብዙ። By origin ወደ ምንጃር ስለሆንን ምንጃር ቡልጋ ምናምን እንደዚህ እዛ አካባቢ ያሉ ታሪኮች ሁሉ ቀን ይነግረኛል። እንዴት እንደማደርጋቸው አስባለሁ እኔ ደግሞ ማለት ነው። መጀመሪያ ሲነግርህ ይከብድሃል። እየቆየ እየቆየ ስትሄድ ግን ሁሉንም በእናት በአባትህ በኩል የመጣ መስመር በጠቅላላ እንትን ለማድረግ ትሞክራለህ። የሆነ ህይወት ልትሰጠው ትፈልጋለህ፣ ትጎመዣለህ ወይ ምን በል። ከዛ የተቻለኝን ያህል ትንሽ ትንሽ እጭራለሁ። የጻፍኳቸውን ያህል ደግሞ በክፍል እንዳነብ አስተማሪዎቼ፣ የአማርኛ መምህራን በተለይ ይወዱኛል እና አንብብ ይሉኛል። ወጥቼ አነባለሁ። አሁን ናዝሬት የተማረ ማንም ሰው ብታገኝ እኔን የሚያቀኝ ክፍል ውስጥ የሆነ ድርሰት ሳነብ ወይ ግጥም ሳነብ ነው የሚያውቁኝ። ያ በመሰረቱ ነው የተፈጠረው፣ ከቤተሰብ ነው ብዬ አስባለሁ። ለምሳሌ እናቴን ብትወስድ ምንጃር ሄዳ ዘመዶች ጠይቃ ስትመጣ አንድ ሁለት ግጥም ይዛልኝ ትመጣለች።
ከዛው ከምንጃር?
ከምንጃራው።
ቱባውን ይሄ
ቱባውን የወረደውን እንደወረደ ማለት ነው። መጣ ትልልኛለች። እኔ ጽፈዋለሁ፣ አውጠነጥነዋለሁ። በቃ ሌላ ሀሳብ ያመነጭልኛል። እና እንዲህ እንዲህ አይነቶቹ ሀሳቦች ለእኔ ትልቅ ጉልበት አላቸው። አንድ ጊዜ የሆነውን ልንገርህ እንደ ምሳሌ። የእናት ሀገር ጥሪ ተብሎ ምንጃርም ሆነ ሌላው የኢትዮጵያ ክፍለ ግዛት ውስጥ በቃ በሶ አበስብሱ፣ ከዛ ጭኮ ስሩ፣ ይሄንን ስሩ፣ ደቦ ቆሎ አድርጉ ምናምን ተብሎ መንግስት አዘዘ። ለጦሩ ማለት ነው። ከዛ በኋላ በዛ ዘመን ነበር ምንጃር ሄደችውና ስትመለስ አንድ ግጥም ይዤ መጥቻለሁ። ምንጃር በጣም ተሰቃይቷል በዚህ በእናት ሀገር ጥሪ መዋጮና ምናምንና እዛ በሱ ምክንያት አንድ የምንጃር ባለቅኔ ጻፈውን ይዤ መጥቻለሁ ብላ ሁለት መስመር ግጥም ይዛልኝ መጣች። እና እሱን ይዛልኝ መጣች ማለት ነው። በጣም ነው ደስ ያለኝ። ምክንያቱም inspire አድርጎኝ ብዙ ሌሎች ግጥሞች ጻፍኩኝ ማለት ነው በዛው። እና በአብዛኛው ከመሰረትህ ከ origin ህ አለመራቅ ነው የጉዳይ ሁሉ ዋና ነገር ብዬ ነው የምወስደው። እኔ ናዝሬት ውስጥ ሆኜ ያስተማሩኝን መምህራን ከነብጉራቸው ነው ማስረዳ። በደንብ ነው ማውቃቸው።
አረሳቸው?
አረሳቸውም፣ በፍጹም አረሳም። ምክንያቱም የመጀመሪያ impression የመጀመሪያ ገጽታህ ናቸው እነዚህ ሰዎች። በጣም አሁን አባ ያሬድ የሚባሉ አሉ። የትምህርት ቤቱ ነፍስ አባት ናቸው። አሁን እንጃ ይኑር አይኑር የትምህርት ቤት ነፍስ አባት፣ ግን ብቻ የእኛ ትምህርት ቤት ነፍስ አባት ናቸው ሰውየው። ጠዋት ጠዋት አባታችን ሆይ ሳያስብሉን አንገባትም።
በጸሎት ነው የሚጀመረው።
ክፍል አንገባም፣ በፍጹም አይቻልም። እሳቸው መጥተው ባርከውን አባታችን ሆይ ያስብለውን ነው እመቤቴ ማርያም ወይ ብለን ጨርሰን ነው የምንገባው። ስለዚህ ትምህርቱ ተባርኮ ነው የምንጀምረው ማለት ነው። ከዛ ግብረ ገብ የሚባል ክፍል አለ። ያኔ የኔታ ካሳሁን የግብረ ገብ አስተማሪያችን ናቸው።
እናንተን ያስተካክላሉ፣ ስነ ስርዓት እንዲኖራችሁ።
ስነ ስርዓት። አሁን በመግቢያው አባታችን ሆይ ብለን ገባን። ክፍል ውስጥ ደግሞ የግብረ ገብ ክፍል የሚባል አለ። ራሱ ክፍል ልክ መዝሙር ክፍል እንደሆነ ሁሉ ማለት ነው። እሳቸው ይመጡና ያስተምሩናል። የኔታ ካሳሁን በቃ ስንሳሳት በቃ መቆጣት ስለሚከብዳቸው ፊታቸውን ነው እንደዚህ የሚሸፍኑት። ይሸፍኑና እስቲ እንደገና ሞክረው እባክህ፣ እንደገና ሞክረው ይላሉ። እንደገና ሞክረው ግድ የለም ይላል።
ሊመጣል ይችላል።
ሊመጣል ይችላል ነው የሚሉት። የኔታ ካሳሁን አሁን በዓለም አቀፍ ደረጃ በ International Physicist Society ትልቅ የሆነው ባህሩ ካሳሁን የኢትዮጵያ አንደኛ ተጠሪ የፊዚክስ ማለት ነው ልጃቸው ነው።
የእሱ አባት ናቸው።
አዎ።
Wow፣ ይገርማል በጣም።
አሁን እኛ የምናውቃቸው በግብረ ገብ አስተማሪነት ነው። እሳቸው የወለዱት ልጅ ደግሞ የዓለም ሳይንቲስት ሆኗል። እና ሁለቱም ማስታረቅ ነው እንደምንም ብለህ እንግዲህ አንተ ይሄ ኃላፊነት ነው።
በጣም። አይ ያን ዘመን እያሰብኩት ከዚህ ዘመን ጋር እያነጻጸርኩ በትዝታ ጭልጥ አልኩኝ። ይሄ እንግዲህ ነገም ሌላ ቀን ነው። እስር ቤት ውስጥ በሲጋራ ወረቀት የተጻፈ መጽሐፍ፣ የተተረጎመ መጽሐፍ።
ወረቀት ላይ አዎ እውነት ነው። ለምን ወረቀት አይገባም? ስለዚህ የግዴን በሆነ ነገር ላይ መጻፍ ነበረብኝ። መጻፍ ደግሞ እንደ ግዴታ ነው የወሰድኩት። By the way በዚያን ጊዜ የገባው መጽሐፍ ይኸው ብቻ ነበረ። Gone with the Wind የሚለው መጽሐፍ ብቻ ነው የገባው እዛ እስር ቤት። እሱም አንድ ከኤርፖርት ሲታሰር ሰውየው በኪሱ እንደያዘው ይዞት ገብቶ ነው እንጂ መጽሐፍ አይፈቀድም ያኔ።
ሊታሰር ሲገባ ያው ተገኘ ማለት በዛው አንተ ደግሞ ከስር ከስር።
ተገኘ ማለት ነው። እኔ ደግሞ ያው ፈቀደልኝ፣ ሰውየውም ደስ አለኝ ማለት እኔ እየተረጎምኩ አነብላቸው ነበር ለልጆች ስል እንደው ምጽፈው መጽሐፍ ከፈለክ ግን you can do it፣ እኔ እሰጥሃለሁ ይሄን መጽሐፍ አለኝ እና ሰጠኝ ማለት ነው።
አሁን ባለፈው ያልተተረጎመ አሁን እንደውም እዚህ ጋር እያየሁ ነበር። ሲጋራዋ ነች አይደለች? የሲጋራዋ ወረቀት።
አዎ፣ የሲጋራ ወረቀቱ ነው። ልክ ነው።
እቺ ነች።
አዎ።
ወደ እቺ ተለቅማ ነው እንግዲህ ወደ መጽሐፍነት የተቀየረችው።
ወደ መጽሐፍ የሆነችው።
በፊት የወጣው እና የአሁኑ ነገም ሌላ ቀን ነው አንድ ነው ሊባል ይችላል?
አይደለም፣ ልዩነት አለው። ልዩነቱ ምንድን ነው? በዛን ጊዜ ሳንሱር የሚባል ነገር ነበረ እና እስር ቤት ውስጥ ሆኜ እንደተረጎምኩት፣ በሲጋራ ወረቀት እንደተረጎምኩት፣ እንደምንም ደብቄ ደባብቄ እንዳስወጣሁት ምናምን ደርግ እያለ መናገር አልተቻለም።
መናገር አይቻልም።
ስለዚህ መግቢያውን ከለከሉኝ ማለት ነው። አሁን ያለው መግቢያ የተከለከለው ነው።
ያኔ
የተከለከለው መግቢያ
ነገም ሌላ ቀን ነው ከተከለከለው መግቢያ ጋር
ማለት ነው። ይሄ አሁን የሰራሁት
ለነገም ሌላ ቀን ነው። በጣም አሪፍ መጽሐፍ ነው በነገራችን ላይ በጣም wow። ሌላው አዲስ አድማስ ላይ የሚወጣው የኛ ሰው በአሜሪካ መጽሐፍ ሆኗል።
አዎ፣ አሜሪካን ሀገር ሄድኩና በየዕለቱ ብዙ ኢትዮጵያውያን በአሜሪካ የሚኖሩ አገኛለሁ።
እሺ።
በየማታው ከእነሱ ጋር ያመሸሁትን ምሽት እጽፋለሁ ቤቴ እዛው ሆቴል ላይ ቁጭ ብዬ ምናምን ማለት ነው። የአሜሪካን ኤምባሲ ነው ጋብዞኝ የሄድኩት። ሰው ጊዜ ነበረኝ። ሌሊቱን ስጽፍ ነው ማድረው በቃ። ከዛ በኋላ ይሄ ነገር መጽሐፍ ቢሆን ምን ይሆናል እስቲ ስሜታቸውን ልየው ምናምን አልኩና የእኛ ሰው በአሜሪካማ መጽሐፍ መሆን አለበት ወደሚል አዘመምኩኝ። ከዛ ጻፍኩት።
ተወዳጅ ነበረ በጊዜው አስታውሳለሁ።
በጊዜው በጣም ዝነኛ ነበር። ልክ ነው።
እንደ የኛ ሰው በአሜሪካ ስትል ምን ትዝ አለኝ መሰለህ? ሰሞኑን የሰማኋት እውነተኛ ነገር፣ ልጁ ከአሜሪካ እንግዲህ $200 ሂድና እቺ ለዘመድ አድርስልኝ ተብሎ ተሰጠው።
አዎ።
$200 ያው እንግዲህ ያደራ ነገር ታውቃለህ። እዚህ ከመጣ በኋላ ደግሞ መዝናኛው በሽ ነው እንደምታየው ምናምን።
እውነት ነው።
ያው እንግዲህ አንዱን $100 አጠፋው እና እንደው ፈልጎ እንደው ሁሉንም ከማጠፋው ብሎ መሰለኝ ይፈልገውና ያው እንግዲህ አክስትህ $200 ልከዋል፣ ግን እንግዲህ ለአንዳንድ ነገሮች እኔ $100ን ተጠቅሜዋለሁ፣ ይኸው 100 ብሎ ሰጠው።
እሺ።
ስንት ነው የላከችው አለ። $200። አንዱስ 100 እሱን አጠፋ። ማን የላከው አልከኝ? አክስት። ምን አክስት ትላለህ? አክስታችን በል። ያው ግማሹን አንተ አጥፍተህ የለ እንዴ?
የሰጠችን በጋራ ነው የሰጠችን እና ሀብታችን የጋራ ነው እንደማለት ነው።
የጋራ ነው እንግዲህ። የኛ ሰው በአሜሪካ እሱን አስታውሶኝ ነው። የኛ ሰው በአሜሪካ አሁን ገበያ ላይ አለ።
አለ፣ በደንብ አለ።
እንደውም የኛውን ያየሁት እኮ ሁለተኛ እትም ገብቷል። ነገም ሌላ ቀን ነው። ወደ ሁለተኛ እትም ሁሉ ሄዷል።
እሱ ሁለተኛ እትም ገብቷል። አዎ።
ሶስተኛ መጽሐፍ አለ አይደለ? አብሮ የወጣ።
አዎ፣ የመጨረሻው ንግግር የሚል መጽሐፍ አውጥቻለሁ። እሱ መጽሐፍ በተለይ ለኢትዮጵያ በጣም ጠቃሚ ነው ብዬ አስባለሁ። ላይ እኔ ለምን የአንድ ሳይንቲስት ታሪክ ነው። ግን ትልቁ ነገር ሳይንቲስቱ ካንሰር ይዞታል። ካንሰር ይዞት 2 ወር ብቻ ነው የቀረው ሊሞት። በ2 ወር ጊዜ ውስጥ ለዓለም ምን መተው እችላለሁ ብሎ ሲያስብ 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 ቆይቶ መጨረሻ ላይ ለዓለም ሳይሆን ለልጆቼ ነው መተው ያለብኝ እና ለልጆቼ አንድ ነገር ተውላቸዋለሁ። ይኸውም እኔ እንዴት ሳይንቲስት እንደሆንኩ ነግሬያቸው እሞታለሁ ብሎ ወሰነ። የመጨረሻው ንግግር the last lecture ይሄ ነው።
ዋ
ስለዚህ ጉዳይ ነው። So ለልጆች አንድ ነገር ተው ነው ነገሩ።
ይህንን
ትልቁ the lesson of the story።
በቃ ለዓለም ብለህ ወይም ደግሞ ከራስህ ልጀምር ነው።
ልጀምር ነው በቃ ማለት ነው። ደግሞ ትናንሽ ናቸው፣ የ9 ዓመት የ11 ዓመት ምናምን ልጆች ናቸው። ለነዛ ልጆች ግን መስጠት አለብኝ ብሎ አሰበ። ያሰበበት መንገድ ግን ያስገርመኛል ለኔ። ለምን መሰለ? ዩኒቨርሲቲ የመጨረሻ the last lecture የሚባል አለ። ዩኒቨርሲቲውን አስተምረህ ስትጨርስ፣ በቃ እፎይ ስትል፣ ጡረታም ልትወጣ ስታስብ ወይም የስንብት ንግግር ስታረግ ዩኒቨርሲቲ ውስጥ ነው ንግግር የምታደርገው።
የመጨረሻ የስንብት ንግግር።
ልጆቹን የጋበዛቸው ያኔ ነው እሱ። ኑና የመጨረሻ ንግግሬን አዳምጡ ብሎ ነው የጋበዛቸው።
ህጻናቶችን።
So that እነሱም ሲያድጉ የሆነ ነገር ይዘው እንዲያድጉ ነው እንግዲህ የፈለገው።
ደስ የሚል ታሪክ ይመስላል።
አዎ፣ የእውነቴን ነው። በጣም ቆንጆ ታሪክ ነው። እኔም በጣም መስጦኝ ነው የተረጎምኩትና ትምህርትነቱ ለዚህ ሀገር በተለይ እንግዲህ ቀንህ የተቆጠረ፣ እንደው ይሄ ምንድን ነው የሚባለው፣ መቃብርህ የተቆፈረ ከሆንክ እያረጀ ስትመጣ ምን ልተው ለሀገሬ፣ ምን ልተው ለልጆቼ፣ ምን ልተው ለቤተሰቤ ምናምን የምትለው ነገር ይመጣብሃል እያረጀ ስትመጣና ያ ሰውዬ ይሄንን ነው sense ያደረገው። በተለይ ካንሰር ስለያዘው ሞቱ እንደማይቀር ስላወቀ፣
ምን ያህል እንደሚኖርም ስላወቀው።
ስላወቀው 2 ወር፣ በ2 ወር ጊዜ ውስጥ ለዓለም አንድ ነገር መተው የሚል። አሁን አንተ ብትባል ወይ እኔ ብባል የእውነት በጣም ከባድ ጥያቄ ነው። 2 ወር እንዴ ምን ትሰራበታለህ? እዚህ አንተ ስንት አራት ፕሮግራም ብሰራ ነው።
ድንጋጤው ራሱ
ይዞ ይሄዳል።
አንዱን ሊቀንሰው ይችላል።
አዎ።
አንዳንድ እኮ
አዎ፣ በጣም ልክ ነው። እና ያ ሰውዬ ግን በቃ ወሰነ። ካስቀመጣቸው ነገሮች በጣም በጣም የሚያስገርሙ ነበሩ። ለምሳሌ የመጨረሻ ትንሹ ልጁ መኝታ ቤት አለው አንድ ክፍል። እዛ ክፍል ውስጥ ግድግዳው ላይ የሚሰራውን ነገር አየና ራሱ እኔስ በልጅነቴ ምን ነበር የማደርገው ብሎ እናት አባቱ ቤት ሄደ ሰውየው። ይሄ ሳይንቲስት ሄደና የት ነበር እኔ የማድረው? እዚህ ነው። So ሄጄ ግድግዳ ላይ የምስለውን ነገር አየው ይላል። ግድግዳ ላይ ጠቅላላ ወይ አይሮፕላን ነው ወይ ወፍ ነው ወይ ምን የሚበር ነገር ብቻ ነው እየሳለው ሰውየው። መጨረሻስ ላይ ከሰባቱ የዓለም ሳይንቲስቶች aircraft engineers አንዱ ሆነ።
Wow!
ይሄ ነው የመጽሐፉ ጭብጥ።
ስለዚህ በዛ እድሜ የምታደርገው ነገር እዛ ለመድረስ መነሻው ነው ማለት ነው።
ስታድግ ይከተልሃል አዎ። ሌላው አንድ ትንሽ ኳስ ስሏል። ኳስ ነው የሚቀጥለው ደግሞ እንትኑ ግን የእሱ የኳስ እውቀት በጣም ያስገርማል። በኋላ ሳነበው ማለት ነው። ኳሷን ስመታት በምን ፍጥነት ትሄዳለች ነው ኳሷ እንጂ ጎል ገባች አልገባች አይደለም። የሱ ሳይንቲስት አስተሳሰብ ነው።
እሱም ሳይንቲስት በምን ርቀት
በምን ርቀት በምን ፍጥነት ትሄዳለች፣ velocity ምናምን speed ምናምን ማለት ነው። እና ይሄንን ታሪክ የወደድኩት በዚህ ምክንያት ነው። በጣም ብዙ ነገር ያስተምራል። ትንሽ ነው የመጨረሻው ንግግር፣ ትንሽ ገጾች probably 156 ወይ ምናምን ገጽ ነው፣ ግን ሀሳቡ በጣም ትልቅ ነው።
ሀሳቡ ትልቅ ነው።
ስለዚህ እኔ በእኛ እድሜ ሳስበው አንተ አሁን ዝም ብዬ ብጠይቅህ በየትኛው ፕሮግራም ላይ አሪፍ ነገር የሰራ ይመስልሃል ብዬ ብጠይቅህ ግራ የሚገባ ይመስለኛል ሳስበው። ከማ ጋር ብትባል እኮ በዚህ 10 ዓመት ውስጥ ከማ ጋር አሪፍ ነገር ሰራው በልና ጻፍ ብትባል በጣም ያስቸግራል።
በጣም ብዙ እንግዲህ 10 ዓመት ሊሆነኝ ነው።
በጣም ከባድ ነው።
በጣም እያሰብኩት ነው።
Honestly
መምረጥ ራሱ ይከብዳል።
አስብበት ብቻ ወደፊት
ከዚህ መጽሐፍ ተነስቼ
ከዚህ መጽሐፍ ተነስተህ ለልጆቼ ምን እተዋለሁ ማለት ስላለብህ።
እስኪ ምንድን ነው ይሄንን ነገር ሳላሳካ ይሄን ሳላይ ሞት አይቅደመኝ የምትለው ነገር አለ?
ነገም ሌላ ቀን ነው ያልኩበት አንዱ ምክንያት እሱ ነው። በመሰረቱ የመጽሐፉ አርዕስት Tomorrow is another day ያለ ምክንያት አይደለም ያልኩት። አንድ መጀመሪያ ከእስር ቤት መውጣት አለብኝ። የፈለገው ነገር ይሁን ልሞትም እችላለሁ፣ ግን በምንም መንገድ ልውጣ።
ልውጣ፣ እሺ።
ከወጣው በኋላ ግን the first thing I do የዚህን እስር ቤት ታሪክ እጽፋለሁ። ከዛ ቀጥዬ የራሴን የህይወት ታሪክ እጽፋለሁ። ትልቁ rubber stamp ለእኔ ትልቁ ማህተሜ አሁን በሚቀጥለው ጥቂት ወራት ውስጥ የምጽፈው የህይወት ታሪኬ ነው። Already ጀምሬው ብዙ ገጽ ሄዷል። እሱን ጨርሼ መውጣት ነው እኔ አሁን ትልቁ ግቤ። ለምን ከኔ ህይወት ታሪክ እነዚህ ወጣት ልጆች ሳይማሩ አይቀሩም የሚል ግምት አለኝ። So ያንን ለማሳካት ደግሞ የኔ ብርቱ ጥረት ያስፈልጋል። አንድ ሁለተኛ አለመርሳት ያስፈልጋል፣ memory ያስፈልጋል። ሁለት ሶስት ብዙ ሰዎች ማግኘት አለብኝ። ለምሳሌ በሲጋራ ወረቀት እንኳን ጽፌያቸው ነገም ሌላ ቀን ነው ይሄን Gone with the Wind ን የተረጎምኩባቸው የሲጋራ ወረቀቶች ለመሰብሰብ ባሌ ድረስ ሄጃለሁ።
ምክንያቱም ለእስረኛ ሰጥተህ
ለእስረኛ ሰጣለሁ፣ ይዞ ይወጣል። እሱ ለስራም ይሁን ለምንም ይሁን በህይወት ጉዳይ ይወጣል፣ ይሄዳል።
ሲጋራ ወረቀቴን
ሲጋራ ወረቀቴን ፍለጋ ባሌ ድረስ ሄጃለሁ። Honestly ነው የምነግርህ። ምክንያቱም
ሰውየው ግን አልገረመው ማለት ይህን ያህል ጉዳይ ይህን ያህል ትኩረት ሰጥቶ ለሲጋራ ወረቀት እንደ ሰው ጤናማ ነው።
አየህ፣ አሻራህን ፍለጋ ነው የሄድከው እንጂ ወረቀት አይደለም የፈለግከው። ይሄ ነው ነጥቡ። የገዛ እጅ ጽሕፈቴን እፈልገዋለሁ እንጂ ዛሬም Gone with the Wind ልተርጉመው ብል ተረጉመዋለሁ እኮ፣ ግን የዛሬ አማርኛዬ ሌላ ነው።
ግን ኧረ ያም ደግሞ ትዝታ አለው እንጂ።
ያ መከራም አለበት። አዎ፣ plus ይወጣል አይወጣም ስጋት አለበት። ሶስት ራሱ ወረቀት እና እስክሪብቶ አይፈቀድም። በሆነ በሆነ መንገድ አጭበርብረን ያሳካኸው ይሄ ቤት ተጠሪ ብቻ ነው የሚሰጠው፣ ካድሬ ብቻ ነው ወረቀትና እስክሪብቶ የሚይዘው ምናምን የሚባል አለ። እነሱም ብዙ ሰብከህ ብዙ አግባብተህ ነው ወረቀት የምታገኘው።
ነብይ አሁን ታሪክ አለ። አሁን የሲጋራ ወረቀቶቹ ያሳለፍከው የእስር ቤት ታሪክ፣ አሁን በአንተ ደረጃ ውጭ ሀገር ያሉ ደራሲያን እኔ አሜሪካንን ያው አይተዋል። የእኛ ሰው በአሜሪካ ነው እንግዲህ አንድም መጽሐፍ እና አይተሃል ደራሲዎቻቸውን የኪነ ጥበብ ባለሙያቸው እንዴት እንደሚያከብሩ ሙዚየም ውስጥ ልብሳቸው።
አዎ አዎ
እኔ ማይክል ጃክሰንን ፓንት አይቻለሁ ማለት ወይ የሆነ የሚጠጣበት እንትን ወይ ልብሱን ምናምን ላሏቸው ባለሙያዎች የሚሰጡትን ክብር ነው የምታየው።
አዎ Exactly ይሄ ነው።
አሁን ነብይ በሀገሩ ተከብሯል ብለህ ታስባለህ?
Yes and no ነው እኔ መልሴ። ለምን አንድ ጊዜ ነብይ በሀገሩ ይከበራል የሚል ዝግጅት መዘጋጃ ቤት አዘጋጅተውልኝ ነበረ። በእርግጥም ግን ያው ከንቲባው ምኑም በተገኙበት ማለት ነው። ያኔ ነው መኖሪያ ቤት ምናምን ሽልማት የሰጡኝ ማለት ነው።
አዎ።
ታከለ ኡማ ነው የሰጠኝ። ከንቲባው እሱ ነበረ ያኔ። ለአክብሮታቸው በጣም ምስጋና አለኝ። ምናልባትም ለሌሎች ሁሉ ቢያደርጉ ትላለሁ፣ ለእኔ ብቻ ሳይሆን። ለምን እኔ እሺ በጣም ብዙ ስራዎች ሰርቼ ሊሆን ይችላል፣ ግን ጥቂትም ስራ የሰሩት ወጣቶች ቢሆኑ መከበር አለባቸው።
መከበር አለባቸው።
በምን መንገድ ነው የምናሳድጋቸው? በምን መንገድ ነው እነዚህ ልጆች ተስፋ አለን እዚህ አገር ብለው የሚያምኑት የሚለውን ነገር ማሳየት አለባቸው። All our ሁሉም ባለስልጣኖች ማለት ነው።
ያው አሁን እንግዲህ አዳማ ላይ ነብይ በትውልድ ሀገሩ ይከበራል ወደሚል ደግሞ ሄደ ማለት ነው ፕሮግራሙ።
አዎ ሄዷል። አዎ ፕሮግራሙ ወደዛ ነው፣ ወደዛ።
ስለዚህ አዳማ ያላችሁ የጋሽ ነብይ ወዳጆች ጥቅምት 12ን ያዙ። ከዛ ውጭ አዳማ ራስ ሆቴል ነው ለየት ያለ ዝግጅት ተደግሷል። ነብይን በትውልድ ሀገሩ እንዲከበር ልዩ ዝግጅት ላዘጋጁት የተለያዩ አካላት ደግሞ እኛ ምስጋና ማቅረብ እንፈልጋለን። ከልብ ከልብ እናመሰግናለን። ነብይ አንተም ማመስገን የምትፈልግ ይመስለኛል።
አዎ በደንብ ነው የማመሰግነው።
እስኪ በዚህ ትውልድ መነበብ ያለባቸው ምርጥ 10 መጽሐፎች ጠቁም ብለህ
10 top 10።
እስኪ መነበብ ያለበት።
አንደኛ ፍቅር እስከ መቃብር የማይቀር፣ ሁለተኛ ግርማቸው ተክለሐዋርያት አርአያ፣
ሁለት። እሺ።
ሶስተኛ መጽሐፈ ትዝታ ዘአለቃ ለማ የመንግስቱ ለማ፣ ደማሙ ብዕረኛ መንግስቱ ለማ፣ ልጅነት ሰለሞን ደሬሳ፣ ኩርፊያ የሸፈነው ፈገግታ ስዩም ወልዴ፣ ጦቢያ አፈወርቅ ገብረ ኢየሱስ፣ ማዕበል ሶስቱም የብርሃኑ ዘሪሁን መጽሐፎች፣ ዝክረ ነገር ብላቴን ጌታ ማህተመ ስላሴ ወልደ መስቀል። በተለይ እሳቸውን መጽሐፍ I recommend፣ ያላነበበ ኢትዮጵያዊ ሙሉ አይደለም ብዬ አስባለሁ።
ሙሉ አይደለም።
የእውነቴን ነው።
አሁን ካልከው እኔ አራት ነው ያነበብኩት። ማዕበል ሶስቱንም አንብቤያለሁ።
አዎ
እንደ እሱ እንደ ሶስት ከተቆጠረልኝ ትንሽ ይሻላል እንጂ በጣም ሳስቻለሁ።
አዎ። ገብረ ሕይወት ባይከዳኝ መንግስትና የህዝብ አስተዳደር የሚል መጽሐፍ አላቸው።
ፖለቲካ ቀመስ ነገር ለማንበብ የሚፈልግ ሰው ካለና bureaucratic የሆነ ይሄ የአስተዳደር ጉዳይ ማወቅ ለሚፈልግ ሰው ይህንን እመክራለሁ። መንግስትና የህዝብ አስተዳደር። ከዛ ከሳቴ ብርሃን አለ። እንግዲህ ከሳቴ ብርሃን ተሰማ ኃይለ ሚካኤል ግጽው ነው የሚባሉት ሰውየው dictionary ነው። እኔ 800 የሚሆን እኔ 1000 ብር ነው የገዛሁት። ከዛም በላይ በአሁኑ ሰዓት ሊያወጣ ይችላል። ግን እውነተኛ የአማርኛ dictionary ሰው የሚፈልግ ከሆነ ከሳቴ ብርሃን ሊኖረው ይገባል።
ስንት መጽሐፍ አለ አሁን ቤት?
በጣም ብዙ ነው።
ቆጥረው አታውቅም?
አላውቀውም፣ አላውቀውም። የእውነት።
ሳታነብ ያለፈ ቀን አለ?
የለም።
ሁል ቀን ታነባለህ?
ሁል ቀን ነው የማነበው። የምር ሁል ቀን ነው የማነበው።
ለምሳሌ ትራንስፖርት ላይ ታነባለህ?
እንዲህ ሁል ቀን ነው እንጂ እሱማ ዋናው ቦታ ነው።
ዋና ቦታ? በጣም የሚመስጥ ምን ቦታ ስታነብ ነው?
እነዚህ ወጣ ያሉ፣ ለምሳሌ ናዝሬት ሄጄ አዳማ ራስ ወይም እነዚህ ትላልቅ የድሮ ሆቴሎች ራስ ሆቴል አይነት ቦታዎች አሉ።
ጭር ያለ።
ጭር ያሉ ናቸው። እዛ ጋር ነው የምወደው እኔ ማንበብ። ደስ የሚለኝ እንደሱ አይነት ቦታዎች ነው። Because ሰውም አጠገብህ እየመጣ አይረብሽህም። እንደዚህ እንደዚህ በጣም ብዙ ሰው by the way ስታነብ አጠገብህ ከመምጣት ወደኋላ አይልም። እኔ ይገርመኛል በጣም።
መጥተው እንዳታነብ ነው የሚያደርጉ።
ማለት ነው። አይ ይሄንን አንተም ንገርልኝ።
ሳነብ ባካችሁ አትረብሽኝ። እንደው የኔና ያንተ ልዩነት እየገረመኝ ነው። አንተም እኔ ነብዬ እንደው በሌላ አትይብኝ እንጂ መጸዳጃ ቤት ማንበብ ደስ ይለኛል።
Okay፣ እሱ የተለመደ trend ነው፣ ግን መጽሔት ነው የሚነበበው እዛ የሚሉት እንደ ፈረንጆቹ ካሰብን፣ መጽሐፍ ግን አታነብም።
መጽሐፍ ከጀመርክ አትነሳም፣ እዛው።
አትነሳም፣ እዛው ቁጭ ልትል ነው እና አይሆንም እሱ።
እስኪ
እዛ የከበደ ሚካኤል ታሪክና ምሳሌ እወዳቸዋለሁ። የሀበሻ ጀብዱ የሚል መጽሐፍ አንብበህ ከሆነ እሱ በጣም በጣም የሊቅ መጽሐፍ ነው፣ እወደዋለሁ በጣም። ራሴላስ መስፍነ ኢትዮጵያ በጣም የምወደው ሌላ መጽሐፍ ሄንሪ ብላንክ ነው የጻፈው። የአንድ መስፍን ታሪክ ነው፣ የኢትዮጵያ መስፍን ታሪክ ነው። 12ኛ ክፍል ሆኜ በእደ ማርያም ነበርኩኝ። እዛ ልዑል በእደ ማርያም ትምህርት ቤት ዋና ንባብ ነው። የመጀመሪያ ንባብ እሱ ነው። ፍልስፍና ነው ጠቅላላ መጽሐፉ። ኢትዮጵያዊ እንዲህ አይነት የፍልስፍና ነገር ጽፎ ያበረክትልናል ብለህ አትገምትም። ግን አሉ ፈላስፎች ወይም ነበሩ። ሌላ የእስራት ዘመን በአበሻ ሀገር የሚለው መጽሐፍ 9ኛ ክፍል ሆኜ አንድ ግጥም ውድድር አሸንፌ የተሸለምኩት ነው። እሱንም እወደዋለሁ።
ስለተሸለምክ ነው ወይንስ መጽሐፉ በራሱ ጥሩ ነው?
ሰዎቹ ሳያስቡ አልሸለሙኝም ብዬ ነው የምገምተው። አስበው ነው የሰጡኝ ብዬ አስባለሁ። ከዛ ሌላው የከርሞ ሰው ጸጋዬ ገብረመድኅን በጣም ወደዋለሁ። በጣም ችን የምታክል ግን ሀገር ምስጢር የያዘ መጽሐፍ ነው። ኤሊ ኤሪክሰን የሚባል ደግሞ አንድ ፈረንጅ የአንድ አራሽ ንግግር የሚል ጽፏል። ይዤ ልመጣለሁ ብዬ ነበር፣ አልተመቸኝም።
ተተርጉሟል?
አዎ ተተርጉሟል።
ገበያ ላይ አለ?
አዎ።
የአንድ አራሽ ንግግር።
የአንድ አራሽ አንድ ገበሬ የተናገረው ነገር ነው፣ ግን መጽሐፍ በቃ ሙሉ መጽሐፍ እሱ ነው።
አይ ብዙ ጊዜ እታማ ነበረ ማለት መጽሐፍ ላይ እባክህ እንደ ያንተ እንግዶች በአብዛኛው ወይ ፊልም ተዋንያን ናቸው ወይ ሙዚቀኞች ናቸው። መጽሐፍን መሰረት ያደረገ ጨዋታ እንድንጫወት ነበረ። ያው አንጀት የሚያርስ ጨዋታ ነው። እውነቱን ለመናገር ለነብይ በጣም ከልብ ምስጋና ማቅረብ ፈልጋለሁ። ለነብይ እባካችሁ። አሰፋ ጎሳዬና ብራድ ፒት ፎቶ አላቸው።
አላቸው። አዎ።
እንዴት ነው የተገናኙት? እያየው ነበር እዛ ጋር። አሰፋ ጎሳዬ የአዲስ አድማስ ጋዜጣ መስራች ነው።
አዎ፣ መስራችም አዘጋጅም ነው ከኔ ጋር።
አብራችሁ
አዎ።
እንዴት ከብራድ ፒት ጋር ተገናኙ?
I think ብራድ ፒት በሚገርም ሁኔታ እኔ ራሴ ብራድ ፒትን በስሙ በስተቀር አላውቀውም። እና አንድ ቦታ ሆኜ አሰፋ ይደውልልኛል። አንተ ብራድ ፒት መጥቷል እኮ እዚህ ሀገር፣ ናና እናገኘው ምናምን ይለኛል። እንደ አዲስ አድማስ ዋና አዘጋጅ ማግኘት ስላለብኝ ነው እንግዲህ።
በሚገርም ሁኔታ ማን ነው ብራድ ፒት አልኩት ማለት ነው።
ምን አለ?
ሞተ፣ በሳቅ በሳቅ ነው የሞተው። አንተ እንዴት ብራድ ፒትን ምናምን፣ በቃ የዚህ ዘመን ይሆናላ። እኔ እነ
በርት ላንካስተር።
በርት ላንካስተርን ጥራ አመጣልሃለሁ። ኪርክ ዳግላስን ጥራ፣ ሾን ኮነሪን ጥራ።
ሻን ኮነሪ።
አዎ፣ ይሄንን ግን አላውቅም ምናምን አለ። በልሽ አሁን ቶሎ ና አለኝ። ሄድኩኝ፣ አገኘሁት ብራድ ፒትን። ይሄ በጣም ጥሩ ጭንቅላት አለው። በጣም appreciate አድርጌዋለሁ። Not ሰው በሚያደንቀው መልኩ አይደለም፣ በፊልሙ ዓለም አይደለም እኔ የማደንቀው።
እንደ ሰው።
እንደ ሰው philosophically ስለ ፍልስፍና ሲያወራ በጣም ይችላል። በጣም ጎበዝ ነው። ያው ባነበብከው ስትገናኝ ምናምን ምናምን የሚጥምህ ነገር አለ አይደል? እንደሱ ነው። ብዙ አመሸን።
ያኔ ደግሞ ከአንጀሊና ጁሊ ጋር አልተጋባም ነበር።
አልተጋባም። ያኔ አልተጋባም።
ሌጣ ነበር።
አዎ እውነት ነው፣ እውነት ነው። ያኔ አልተጋባም።
አብራችሁ አመሻችሁ?
በጣም አመሸን። በጣም በጣም ብዙ ነው ያመሸነው። ወደ መቀሌ መሄድ ነበረበት for some እንትን፣ በሶስተኛው ቀን እንገናኛለን ብሎ እኔ ደግሞ በሶስተኛው ቀን I had to go out፣ South Africa መሄድ ነበረብኝ። ለመገናኘት አልቻልንም መልሰን እንጂ በጣም ጥሩ ጊዜ ነበረኝ ከእሱ ጋር።
በአብዛኛው ያወራችሁ ስለ ፍልስፍና ነው፣ ስለ ዓለም ፍልስፍና፣ ስለ ህይወት።
ስለ ዓለም ፍልስፍና ነው። አዎ፣ ይሄ ምን መሰለ፣ ይሄ ብዙ እንደ የሚያስኮንኑ ማለት አይቻልም መቼም፣ ሌላ የሚያስኮንኑ ወሬዎች ከማውራት ፍልስፍና ማውራት አሪፍ ነገር ነው። እኔ እንደሱ ነው የማስበው።
ከሀሜት ያድናል።
ያድናል። ስመጣ ይሄንን ልዳዊት ናት suggest ያደረገችልኝ። ለሰይፉ ይሄንን ነገር እንዲሁ ቢያውቅ ጥሩ ነው። ሀምሌት የሚባል መጽሐፍ የዊሊያም ሼክስፒር ነው። ጸጋዬ ገብረመድህን ተርጉሞታል።
አዎ።
ከዛ ተዋንያኑን ለማየት ሞከርኩ።
እሺ።
ዝም ብዬ አነብልሃለሁ። ተስፋዬ ገሰሰ፣ ቫዮሌት ዛኪ እንዲሆነች የክልስ ልጅ ናት። ተስፋዬ ተሰማ፣ ወንደሰን ገብረ ኢየሱስ የኢትዮጵያ ሬዲዮ አዘጋጅ ነበር የቲያትር፣ ሰለሞን ደሬሳ፣ ኃይሉ ገብረ ማርያም፣ ሰዋሰው ጥዑመ ልሳን፣ ውብሸት ወርቅአለማሁ፣ ጌታቸው ደባልቄ፣ ስብሐት ገብረ እግዚአብሔር፣ አምደ ሚካኤል ሀብቴ፣ ነጋሽ ዘለቀ፣ ጎሹ አበበ፣ አስቴር ሞገስ፣ ሻምበል አፈወርቅ ዮሐንስ፣ ኃይሌ ገሪማ፣ ኢዩኤል ዮሐንስ፣ አለማየሁ ፋንታ፣ ሚኒሊክ ወስናቸው፣ ፍሬው ኃይሉ፣ ተሾመ ሀብተ ማርያም፣ መርድ ቅጣው፣ ለማ ወርቄ፣ አበበ ይመኔ፣ መኮንን አመና፣ ታደለ ገብረ ሕይወት፣ ወንድሙ ቶላ፣ ጥላዬ ገብሬ፣ አበራ ፈይሳ፣ መልካሙ ተበጀ፣ ብሩክ ከበደ ናቸው ይላል አክተሮቹ።
እሺ።
እነዚህ ሰዎች ማንም ሰው በ actor ነት አያውቃቸውም እዚህ ሀገር።
መልካሙ ተበጀ በዘፈን ነው።
በዘፈን ነው።
ጋሽ ውብሸት ወርቅአለማሁ በማስታወቂያ።
ፍሬው ኃይሉ በማስታወቂያ ነው። አሁን ከየት ታመጣዋለህ ይሄንን አይነት ነገር? እና ጋሽ ጸጋዬ የእውነት ውለታ ነው የዋለልን ይሄንን በመጥቀሱ፣ እነዚህ ናቸው አክተሮቼ ብሎ አስቀመጠልን። እና መጨረሻው ላይ እንደውም ጋሽ ጸጋዬ በጣም ደስ ያለኝ ነገር ብሏል። ምንድን ነው ያለው መሰለ? በሐምሌ ወር 1960፣ ይሄ በ60 ነው እንግዲህ፣ በሐምሌ ወር 1960 ዓመተ ምህረት ከሼክስፒር ታላላቅ ትራጀዲዎች ውስጥ የተፈቀዱልኝን ምርጥ ትዕይንቶች ባቀረብኩበት ጊዜ ወጋየሁ ንጋቱ እንደ ልዑል ሐምሌት፣ ደበበ እሸቱ እንደ ዚቀኛው ተዋናይ ንጉሥ፣ አሰለፈች በቀለ እንደ ወይዘሪት ሆይ ውፌላ ሆነው መታየታቸውን ዳግም ከምስጋና ጋር ለአንባቢያን ላስታውስ እወዳለሁ ይላል። አሁን እንግዲህ ትልቁ የሀገሪቱ አናቶች በሙሉ አንድ ላይ ናቸው።
አንድ ላይ
እኔ በጣም ነው የገረመኝ ይህንን ሳይ። አንዳንዴ መግቢያ እናነብማ የቲያትር ነው ብለን ወደ ቲያትሩ እንገባለን።
ይህ እኮ ትልቅ ሰነድ ነው።
በደንብ ትልቅ ሰነድ ነው። Honestly ይዤውም ስመጣ ይሄንንማ ለሰይፉ ነግረዋለሁ ማወቅ አለበት ብዬ ነው።
እኔ እንግዲህ ነብይን የምለው እንደ አንድ ትልቅ ቤተ መጽሐፍት ነህ። ከአንተ ጋር ጨዋታ አይጠገብም። ግን ያው ይሄ የመጀመሪያችን እንጂ የመጨረሻችን አይሆንም ብዬ ተስፋ አደርጋለሁ።
ምንም ጥርጥር የለኝም።
ዋናው ግን የተገናኘንበት ጥቅምት 12 በአዳማ ራስ ሆቴል ጋሽ ነብይን የሚያከብር ልዩ የመዝናኛ ዝግጅት ተደግሷል። ሁላችሁም አዳማ ያላችሁ እዛው ተጋብዛችኋል። ስለነበረን ቆይታ ከልብ ነው የማመሰግነው ነብዬ፣ እግዚአብሔር ያክብርህ፣ እድሜ ከጤና ይስጥህ።
በጣም አመሰግናለሁ። እኔም አመሰግናለሁ።
ከተከታዮቹ መልእክቶች በኋላ ሰይፉ በኢቢኤስ ይመለሳል።